አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። የተወደዳችሁና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራም አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
አለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እንዴት ናችሁ?
አልሐምዱሊላህ። ማን ናችሁ?
አልሐምዱሊላህ።
መልካም ዶክተር፣ እንግዲህ ያው ረቢዕም ወሩ ገብቷል። ስለ ረቢዕ መግባት ትንሽ ለተመልካቾቻችን ትንሽ ብትጠቅሱላቸው ብዬ አስባለሁ።
መርሐባ። አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አልሐምዱሊላህ። ሙእሚኖች፣ ሙስሊሞች፣ ሙሒቦች የሚናፍቁት የሚጓጉለት ወር ወርሃ ረቢዑል አወል ገብቷል። አልሐምዱሊላህ። መቼም ይህ ወር ትልቅ ኒዕማ የተገኘበት ወር ነው። አላሁ ስብሓነሁ ወተዓላ ለዚህ ኡማ የዋለው ትልቅ ውለታ በነቢዩ ሰለላሁ ዐለይሂ ወሰለም በኩል ያገኘነው እስልምና ነው። ለነቢዩ ዐለይሂ ሰላቱ ወሰላም ጌታችን የዋለው ውለታም ትልቅ ነው። ወካነ ፈድሉላሂ ዐለይከ ዐዚማ ይላቸዋል። የአላህ ስብሓነሁ ወተዓላ ፈድል ለአንተ እኮ የዋለው እጅግ ግዙፍ የሆነ ትልቅ የሆነ ውለታ ነው ብሏቸዋል ነቢዩን ዐለይሂ ሰላቱ ወሰላም። እኚህ ባለ ትልቅ ውለታ ነቢይ፣ እኚህ ትልቅ ስጦታ የተሰጣቸው፣ አላህ የእሳቸውን ስጦታ የእሳቸውን ፈድል ለእሳቸው የቸረውን ዐዚም ብሎ የገለጸው፣ ወካነ ፈድሉላሂ ዐለይከ ዐዚማ ብሎ የገለጸላቸው ነቢይ፣ እኚህ ውድ ምርጥ ብርቅዬ የአላህ መሕቡብ ሐቢቡላህ ረሱሉላህ ሰለላሁ ዐለይሂ ወሰለም በዚህ ወር ነው፣ በረቢዑል አወል ነው ለእኛ የተሰጡት። የእሳቸው ስጦታነት ሚና፣ ፈድል፣ ኒዕማ መሆናቸውን አላሁ ተዓላም ነግሮናል። ለቀድ መነ አላሁ ዐለል ሙእሚኒነ ብሎ፣ ያዕኒ ሙእሚኖችን አላህ በእርግጥ ውለታ ውሎላቸዋል። ይሄ ለሙእሚኖች የተዋለ ውለታ የነቢዩ ሰለላሁ ዐለይሂ ወሰለም ወደዚህ ኡማ መላክ ነው። በእሳቸው ምክንያት ሚን ዙሉማት ልኩፍር ወልጀህል ኢላ ኑር ልኢማኒ ወልዕልም የገቡት በዚህ መልኩ ነው። ከኩፍርና ከመሀይምነት ጨለማ ወጥተው ወደ ኢማን ብርሃን፣ ወደ እውቀት ብርሃን የተሸጋገሩት በነቢዩ ነው ሰለላሁ ዐለይሂ ወሰለም። ሁላችንም ለውላ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ እሳቸው ባይመጡና ባይላኩ ኖሮ የት ነበረን? ሱብሓነላህ፣ ምን አይነት ሁኔታ ላይ ነበርን? ትንሽ ዞር ብለን የሀገራችንን ሁኔታ ስንቃኝ፣ የሀገራችን ሰዎች የነበሩበት ሃይማኖት፣ አሁንም ከፊሉ ያለበትን ሃይማኖት ስናይ፣ ግማሹ ዓቢዱ ሰነም ነው፣ ጣዖት አምላኪ ነው። ግማሹ ሃይማኖት የለም ብሎ የሚክድ ነው። ሌላው ደግሞ መክሉቅን፣ ሰውን፣ ፍጡርን የሚያመልክ ነው። ጌታን ፈጣሪን ተወልዷል ወልዷል እያለ የሚያምን ነው። እንዲህ ያለ ድቅድቅ ጨለማ ነች ሞልቷት የነበረው ሐበሻን እንኳን ስንመለከትና የእሳቸው መላክና ቢዕታቸው ሪሳላቸው ወደ እኛም መድረሱ ከዚያ ድቅድቅ ጨለማ ወጥተን አሁን ከጎረቤቶቻችን አብረውን ከሚኖሩ ሰዎችም ተለይተን ኑረል ኢማንን ኑረል ኢስላምን በልባችን አቁረንና ይዘን እንዲህ እንድንከበር እንዲህ እንዲያምርብን ያደረጉት ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። ላሸክ አላህ ለእኛ የዋላቸው ትልቅ ውለታ ናቸው። ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ብሏል ረሱለን፣ ያኒ መልእክተኛን ከነሱ ውስጥ የሆነ መልእክተኛ የላከላቸው ጊዜ አላህ በእርግጥ ይህንን ኡማ ትልቅ ኒዕማ ሰጥቶታል ብለዋል። እና ይሄ የእሳቸው መላክ የእሳቸው መምጣት ለእኛ ከዒዶችም ሁሉ ዒድ ነው። ዒዱል አዕያድ ቢባል አይገርምም። ምክንያቱም ዒዱል ፊጥርና ዒዱል አድሓን ያየነው በሳቸው ነው። ሰላትና ጾምን ያየነው በሳቸው ነው። ዚክሩላህን አላህን ማወደስን አላህን ማጥራትን ያገኘነው በሳቸው ነው። ለዚያ ሙእሚኑ ሁሉ ነው ረቢዕ ሲገባ የሚጓጓው፣ መሐባውን ለመግለጽ ይሞክረው፣ እንኳን መጡልን እያለ መርሐበን አህለን ወሰህለን ያ ሙሸሪፍ ረቢዒ እያለ ረቢዕን ያሞገሱትን ረቢዕን ያላቁትን፣ ረቢዕ በሳቸው ነው የታወቀው፣ ረቢዕ በሳቸው ነው የደመቀው። እና ይህንን ወር ሁሉ ሙእሚን ናፍቆ ጓጉቶ ሲጠብቀው የነበረ ወር ነበር።
አሁንም የምናየው እንቅስቃሴ ሙእሚኑ ሙስሊሙ ላይ፣ ህዝበ ሙስሊሙ ላይ የምናየው መውሊዳዊ መሐባ መግለጫ እንቅስቃሴ የዚህ መገለጫ ነው። ያኒ ውስጣቸው ላይ ያለውን ፍቅር የሚገልጹበት፣ ለእሳቸው ያላቸውን ክብር የሚያሳዩበት ትልቅ ጊዜ ነው። በነገራችን ላይ የነቢዩን ውዴታ የምንገልጸው አንድ ወር ላይ ብቻ አይደለም። እኛ በየቀኑ ነው የምናነሳቸው። በየቀኑ ሙአዚኑ አዛን ባለ ቁጥር ያነሳቸዋል። ሶላት በሰገድን ቁጥር እሳቸው እናነሳለን። አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ እያለን ሰላምታ እናወርዳለን። በየሶላቱ በየቀኑ የምንደጋግመው ነው ይሄን ነገር ማለት ነው። ከዚያ በኋላ እንደገና ሶላት አለ ነቢ ስናወርድን በዚያው ላይ ሶላታችን ያለሱ ትክክል አይሆንም እና ይሄ ሁላ ነገር እንዳለ ሆኖ የረቢዕ ግን ይለያል። ረቢዕ ላይ ደግሞ የበለጠ መሐባ መግለጫ ጊዜ ነውና ሙስሊሙ ማሻአላህ እስካሁንም ነሻጣው፣ እንቅስቃሴው፣ ረግባው፣ ፍላጎቱ አለ። ከዚህ በላይም እየጨመረ ነቢዩን ለዓለም ያስተዋውቅ፣ ለዓለም ህዝብ ነቢዩ ማን ናቸው የሚለውን ነገር ይግለጽ። አንድ የሚገርም ነገር እኔም ያረጋገጥኩት ያየሁት ነገር፣ ጉግል ውስጥ ገብተህ የዓለም ምርጡ ሰው ብለህ search ስታደርግ ስትፈልግ ሙሐመድ ሚል ይመጣል። ይሄ እኛ ነቢዩን በማስተዋወቃችን ሰለላሁ ዐለይሂ ወሰለም እኛ ራሳችንን ሸረፍ የምናገኘው፣ ክብር የምናገኘው። ለምን? ነሕኑ ነንተሚ ኢለይህ፣ ወደ እሳቸው ነው ራሳችንን የምናስጠጋውና እኛ እሳቸውን ስናስተዋውቅ ለእኛ ነው ሸረፉ፣ ክብሩ ለእኛ ነው የሚመለሰው። እሳቸው ከእኛ እንዲጠቀሙ አይደለም። እሳቸው አንዴ ለእኛ ኒዕማ ተደርገው ተልከዋል። የዓለም ህዝብ ሁላ ደግሞ ሙስሊሙ ብቻ ሳይሆን ካፊሩም፣ ቡድሃውም፣ ነሳራሁም፣ የሁዲዩም፣ መጁስዩም፣ ጣዖት አምላኪውም፣ ሌላም ተማርኩኝ ያለውም፣ መሀይሙም ሁሉም ነቢዩ ዓለይሂ ሰላቱ ወሰላም ከመክሉቃት ሁሉ ምርጡ፣ ሙእሚኖች ዘንድ ሁሌም ተወዳጅ ሆነው የሚቀጥሉ ምርጡ ሰው እንደሆኑ ማሳወቅ ያስፈልጋል። ይሄ ስራችን ሙእሚኖች በሚሰሩት ስራ ከሃዲው ካፊሩ እሳቸውን የማያውቀው ሁላ እያወቃቸው ይመጣል። ሊማዛ ያሕተፊሉ ልሙስሊሙነ ኩለ ሀዛ ልእሕቲፋል ብሎ መጠየቁ አይቀርም። ምን አጋጥሟቸው ነው? ይሄ እኮ ወር ነቢያችን ብለው የሚያስቧቸው ሙሐመድ የተወለዱበት ወር ነው ሲባል እኛ በሰጠነው እህቲማም ልክ፣ ክብር ልክ ሰዎች ለነቢዩ ያላቸው፣ ከኢስላም ውጭ ያሉ ሰዎች ለነቢዩ ያላቸው ክብር እየጨመረና እሳቸውን የመውደድ ሁኔታ እየታየ ለሂዳያም ሰበብ ልንሆናቸው እንችላለን።
መርሐባ ዶክተር፣ እንደው በረቢዕ ጋር ወይም ደግሞ መውሊድ ጋር ተያይዞ ለእኔ በጣም ይገርሙኛል። ለምን እንደሚነሱ ለራሱ በጣም ይገርሙኛል። ምክንያቱም መውሊድ ረሱል መውሊድ ናቸው፣ ስለሳቸው ታሪክ ነው የተነሳው፣ የሚበላ ነገር ነው የተዘጋጀው፣ በዛ መንዙማ ይባላል ምን ይባላል እና ይህን እንዳይደረግ እንግዲህ አሁን የምናየው የነቢዩ ሰለዋት እንዳይነሳ፣ ቁርአን እንዳይቀራ፣ ሙስሊሞች ተሰባስበው ስለ ነቢዩ እንዳያነሱ፣ ይህን ራሱንም ይሄ የሙስሊሙን መሰባሰብ የማይፈልጉ ሰዎች ያው ግልጽ ናቸው፣ ይታወቃሉ። የሚያነሷቸው አንዳንድ ነጥቦች አሉ። ከነሱ አንዳንድ ነገሮችን እናንሳና ይሄ አሁን የሚታየው እሕቲፋል ወይም ደግሞ ስርዓቱ አሁን ያከባበሩ ይሄ ይዘት በነቢዩ ጊዜ አልነበረም፣ በሰሓቦችም ይህንን አላደረጉትም በሚል ሙስሊሙን ህብረተሰብ ለማምታታት ይሞከራል። ይሄ ነቢዩ ጊዜ አለመኖሩ ወይም ደግሞ በሰሓቦች ጊዜ አለመከሰቱ ሐራም ነው የሚል አግባብ ወደዛ ያስኬደዋል ወይ ዶክተር?
መጀመሪያ በዒልም መዳኘት ያስፈልጋል። ዲናዊ መመሪያዎች አሉ። ከቁርአንና ከሐዲስ የተውጣጡ መመሪያዎች አሉ። ቁርአኑን በሚገባ የሚረዱ በቂ እውቀትና የጠለቀ ግንዛቤ ያላቸው ዑለማዎች እነሱ በተረዱበትና በተገነዘቡበት መልኩ ቁርአኑንና ሐዲሱን ካልተረዳን ቃል ላይ ተለጥፈን፣ ፊደል ላይ ሐርፍ ላይ ተለጥፈን የምንቀር ሐርፍዮች ነው የምንሆነው። ብዙ ይህንን ጉዳይ የክርክር ምንጭ አድርገው መንስኤ አድርገው የሚያነሱት ሰዎች፣ የመውሊድን ጉዳይ ሁሌ የመጣ ቁጥር መከራከሪያ ርዕስ አድርገው የሚያነሱ ሰዎች ሐቂቀተን ከእውቀት ማነስና ከመጥበብ እና ሐርፍ ላይ ከመቆም ቃሉ ላይ ብቻ ቀጥታ እዛች ቃል ላይ ብቻ ተለጥፎ ከመቅረት የመነጨ ችግር ነው ብዬ ነው የማስበው። ለምን በጥልቅ ምርምር ውስጥ የገቡ፣ ሐዲሱን በደንብ የተረዱ፣ ቁርአንን በሚገባ የሚገነዘቡ ከነሱ ከዚህ ከቁርአንና ከሐዲስ ውስጥም ለወደፊት ለሚከሰቱ ነገሮች መመሪያ ይሆናሉ ብለው ቀዋዒዶችን ያውጣጡና ያስቀመጡ ሙተበሒሮቹ፣ እነዚያ የዒልም ባህሮች፣ የዒልም ውቅያኖሶች፣ እነዚያ ሰፋፊዎቹ ማለት ነው። እነዚህ ሰዎች ይህንን መልካም ስራ ነቢዩ ዓለይሂ ሰላቱ ወሰላም እኛ በምናከናውንበት መልኩ አላደረጉትምና ክልክል ነው ብለው ፍጹም አልተናገሩም። ይህ ብቻ አይደለም። እኛ አሁን መውሊድ ላይ ብቻ እንዳንቆም ሌሎችም ነገሮች በዚህ መልኩ የሚሰሩ ነገሮች ሊኖሩ ይችላሉ። ነቢያችን ዓለይሂ ሰላቱ ወሰላም በሐያት እያሉ በቀጥታ እኛ በምንሰራው መልኩ ያልሰሯቸው ነገሮች ስለነሱ ጉዳይ ሲያወሩ ተርኩ ሸይኢ ላ የዱሉ ዐላ ተሕሪሚሂ ነው የሚሉት። ይሄ መመሪያ ነው፣ ለሁሉም ይጠቅማል። አንድን ነገር ሳይሰሩ መተው፣ ያንን ነገር አለመስራት ብቻውን ሐራምነትን አያሳይም ይላሉ። ሐራም የሚባሉ ነገሮች ከምን ከምንድን ነው የሚታወቁት? አንተ ዲንህ ላይ ሐራም የሆኑ ነገሮች አሉ ተብለህ በጥቅል ይነገርሃል። ዲን ላይ ሐላል የሆኑ ኢስላም የፈቀዳቸው ነገሮች አሉ። ኢስላም ግዴታ ያደረጋቸው ነገሮች አሉ። ኢስላም ሙስተሐብ ያደረጋቸው ነገሮች አሉ። ኢስላም የሚጠላቸው ነገሮች አሉ ተብሎ ተቀምጠዋል። እነዚህን ወደ መተዋወቁ ስትመጣ እስኪ ከሐራም እንጀምርና ሐራም የሚባለው ነገርን ከምናውቅበት መንገዶች አንዱ የትኛው ነው ሲባል፣ አንደኛ ቁርአን ላይ ወይም ሐዲስ ላይ በቀጥታ ይህ ነገር ሐራም ነው ተብሎ በግልጽ የተቀመጠ፣ ነቢዩ ዓለይሂ ሰላቱ ወሰላም ይህን ነገር እንዳትሰሩት ብለው የከለከሉት ነገር፣ ወይም ደግሞ ሲሰራ አይተው ተው ብለው የከለከሉት ነገር፣ አሊያም ደግሞ ዑለማዎቹ የሐራምን መለያ ቀዋዒድ መመሪያዎችን ሲያውጣጡ በዚያ መመሪያ መሰረት ከቁርአኑ ጋር ቅያስ በማድረግ ሐዲሱ ላይ ከመጣው ጋር በማነጻጸር ይሄ ሐራም ከሆነ ይሄኛውም ሐራም ነው መሆን ያለበት ብለው ያስቀመጧቸው ነገሮች እነዚህ ተቀምጠዋል። ኢነል ሐላለ በይኑን ወልሐራመ በይን፣ ሐራም ግልጽ ነው፣ ሐላል ግልጽ ነው። ከዛ በተለየ መልኩ ግን አንድን ነገር ነቢዩ ዓለይሂ ሰላቱ ወሰላም ካላደረጉት ያ ነገር ክልክል ነው። አቡበከር ካላደረጉት ያ ነገር ሐራም ይሆናል። ዑመር ካልሰሩት ያ ነገር ሐራም ይሆናል። ዑስማን ካልሰሩት ያ ነገር ሐራም ይሆናል። ዓሊይ ካልሰሩት ያ ነገር ሐራም ይሆናል የሚል መመሪያ ግን የለም።
አዲስ መመሪያ ነው።
ይሄ አዲስ ነው። አንዱ ይነሳና መውሊድ ክልክል ነው ይላል፣ ሐራም ነው፣ ቢድዓ ነው ይላል። ቢድዓን የምትለዋን ቃልን በቀጥታ ለማውገዣ ነው የሚጠቀምባት፣ መጥፎ በሚል።
ጥመት በሚል
ቢድዓ መጥፎ ተብሎ የሚወሰደው ከሱና በተቃራኒ መጥቶ ሲጠቀስ ነው። ወኢላ ቢድዓ በራሱ ብቻውን፣ ቢድዓ የሚለው ቃል ብቻውን የጥመት መገለጫ አይሆንም። ከፊሉ መጥፎ ሊሆን ይችላል፣ ከፊሉ ጥሩ ሊሆን ይችላል። ሰይዱና ዑመር ረዲየላሁ ዐንሁ ኒዕመት ልቢድዓቱ ሃዚህ ሲሉ ይሄ ቢድዓም ሆኖ መልካም እንዳለ ማሳወቂያ ነው። በተግባርም ሰሓቦቹ የሰሯቸው፣ አቡበከር የሰሯቸው፣ ዑመር የሰሯቸው ነገሮች አሉ። እኛ ነቢዩ አልሰሩትምና ክልክል ነው የሚሉ ሰዎችን ለዚህም ማስረጃ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብለው ይህን ሐዲስ የሚጠቅሱትን መጀመሪያ የምንጠይቃቸው ጥያቄ ነቢዩ ዓለይሂ ሰላቱ ወሰላም እንደው ሙስሐፍ ይዘው ከፍተው ቁርአን ሲቀሩ ታይተው ይታወቃሉ ወይ ብለን እንጠይቃቸዋለን። ይሄ ሙስሐፍን መክፈትና መቅራት መቼም ዒባዳ ነው፣ ጣዓ ነው። ለሁለት ነገር መልስ እንዲሆን ነው። አንዳንዶች አይ የዱንያ ነገር ሲነሳላቸው ይሄማ ዱንያዊ ነገር ነው የሚሉት ነገር አላቸው። አሁን ከዚያ ውጭ ወጥተን ጣዓ የሆነ ነገር እናንሳ። ሙስሐፍ ከፍተው ነብዩ ቁርአንን ቀርተው ያውቃሉ ወይ ሲባል አይ ቀርተው አያውቁም። እሺ እሳቸው አልሰሩትምና ሙስሐፍን ይዞ መቅራት ክልክል ነው እንበል ወይ? እሺ አሁን ዘመኑ ተቀይሮ ሙስሐፍን ይዞ መዞር የከበደው ሰው iPad ይዞ ሊሄድ ይችላል፣ ወይ ስልኩን ከእጁ ማይለየው ስልኩን እዛ ላይ የቁርአን የሙስሐፍ application ጭኖ ያንን ከፍቶ ይቀራል። መንገድ ላይ ሆኖ ሊሆን ይችላል፣ ባቡር ውስጥ ተቀምጦ ሊሆን ይችላል፣ plane ውስጥ ሆኖ ሊሆን ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ሞባይል ይዘው ወይም ደግሞ pad ነገር ይዘው ቁርአንን ከፍተው እዛ ይቀሩ ነበር ወይ ይባል ይላል። ማንኛውም ሰው በቀላሉ የመለሰው ነው። አላረጉትም። አላረጉትምና ሐራምን በለው ወይ? አይ አይባልም። ስለዚህ ይሄ መመሪያ ነቢዩ አላደረጉትምና ሐራም ነው የሚለው ከየት አመጣችሁት ነው ውድቅ መሆኑ። እቺ አንድ ትንሽ ምሳሌ ነች። መቼም አንድ ሰው እኮ አንድ መረጃ ብሎ ሲያመጣ መረጃውን እስከ መጨረሻ ድረስ ማድረስ መቻል አለበት። ያ መረጃ ብሎ ያመጣው ነገር ዳር የሚያደርሰው መሆን አለበት። መንገድ ላይ የሚያስቀረውና በቃ ይሄኛው አገልግሎቱ ጨርሷል ብሎ አገልግሎቱን ጨርሷል ብሎ ሌላ መረጃ ልፈልግ ብሎ የሚሄድበት መሆን የለበትም። መረጃ ከተባለ እስከ ጉዳይህ መጨረሻ የሚያደርስ፣ ነብዩ አልሰሩትም ብለህ ዛሬ ጁሙዓ ላይ ሁለት አዛን የምታረግ ከሆነ፣ አንተ ነብዩ አልሰሩትምና መውሊድን አላከብረውም ብለህ ጁሙዓ ላይ ግን ሁለት አዛን የምታደርግ ከሆነ፣ ይሄ የሁለተኛውን አዛንስ ይሄ የመጀመሪያው ነው። በነገራችን ላይ የመጀመሪያው ኢማሙ ሚንበር ላይ ከመውጣቱ በፊት የሚደረገው አዛንን አንተ እያረከው ነው። ነብዩ ግን ዓለይሂ ሰላቱ ወሰላም አልሰሩትም። በዘመናቸው አንድ አዛን ብቻ ነበረ ለጁሙዓ። ሚንበር ላይ ወጥተው ሰላምታ አቅርበው ሚንበር ላይ ከወጡ በኋላ አዛን ይደረጋል። ከዚያ ኹጥባ ይደረጋል ያደርጋሉ። ከዚያ ኢቃማ ተደርጎ ነበር የሚሰግደው። ተጨማሪ የሆነው አዛን ቀድሞ የሚደረገው አዛንን ነብዩ አልሰሩትም። ነብዩ ስላልሰሩት ብቻ ሐራምን በለው ወይ? አንዳንዶች ልክ እዚህ ጋር የእነሱ ማስረጃ ዋጋ እንዳጣ ሲያውቁ ዘለው ምን ጋ ይሄዳሉ? ግን እኮ የሰሩት ዑስማን ናቸው ይሉሃል። ደግሞ መልሰው ዑስማን ቢሰሩትስ? አይ ነብዩ ባይሰሩትም ዑስማን ከሰሩት ይሆናል ይሉሃል። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ሳይሰሩት መቅረታቸው ሐራም መሆንን አያመላክትም ማለት ነው ባጭሩ።
የሰይድና ዑስማን ስራ ምስክር ነው ማለት ነው።
አሁን እንደው አንተ ራስህ አሁን ተቀብለህ አይ ዑስማን እኮ ሰርተውታል እያልክ ነው። አሁን ስለ ነቢዩ ብቻ እናውራ ሰለላሁ ዐለይሂ ወሰለም፣ ስለ እሳቸው እናውራ። እሳቸው ሳይሰሩት የቀሩት ነገር ሁሉ ሐራም ነው የሚለው ቃዒዳ ውድቅ ሆኗል ማለት ነው። በነገራችን ላይ ሸሪዓ አላሁ ተዓላ ነው። ሸሪዓን ደንጋጊ፣ ሸሪዓን አድራሽ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። ወሕይ የሚወርድላቸውና ይሄ ሐላል ነው ይሄ ሐራም ነው ብለው መናገር የሚችሉ እሳቸው ናቸው። ይህ እስከሆነ ድረስ ሰሓቦቻቸው በጠቅላላ ሰይዱና አቡበክር የሚሆኑ ሰይዱና ቢላልም ይሆኑ እሳቸውን ነፃ ያወጡት፣ ያኔ ሰይዱና አቡበክር ናቸው ቢላልን ነፃ ያወጧቸው። አቡበክርም ይሆኑ ቢላልም ይሆኑ ዑመርም ይሆኑ ሱሀይብም ሩሚይም ይሆኑ ዑስማንም ይሆኑ ሰልማን አልፋሪሲይም ይሆኑ ዓሊይም ይሆኑ ኸባብም ይሆኑ ኸባብ ብን አረት ይሆኑ ማናቸውም አንዱ ከሌላው የተለየ ሸሪዓን የመደንገግ፣ አንዱ ሐላል ሊል ሌላኛው ግን ሐላል ማለት የማያስችል፣ አንዱ ሊፈቅድ ሌላኛው ግን ሊከለክል የሚያስችል ልዩነት የላቸው። ይሄ ወሳኝ ነገር ነው። عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ ያሉት ይሄ ከኔ በኋላ የመጡት ኹለፋዎች ከኔ መስመር እንደማይወጡ አውቃችሁ እነሱ ያሉበትን ይዛችሁ ሂዱ ማለት ነው። ይሄ ጥቆማ ነው። ከኔ በኋላ የሚመጡት ቅን ኸሊፋዎች ከኔ መስመር አይወጡ። የእነሱ መንገድ እኔ ያለሁበት መንገድ ነው። እኔ ካለሁበት መንገድ የሚወጡ ሰዎች አይደሉምና ከነሱ ጋር አብራችሁ ተጓዙ እንዳትገነጠሉ ከነሱ የሚልን መልእክት የሚያስተላልፍ ሐዲስ እንጂ አቡበከር አንድን ነገር መሽሩዕ ሊያረጉት የሚፈቀድላቸው ቢላል ግን ማይፈቀድላቸው አዲስ ህግ ሊያወጡ ወይ ደግሞ ሳዕድና ሳዒድ ግን ማይፈቀድላቸው ሆኖ አይደለም።
አዲስ ህግ ሊያወጡ
እነዚህ አቡበከር፣ ዑመር፣ ዑስማን፣ ዓሊይን የሚጠቅሱ ሰዎች መሀል ላይ የሚያስገቡ ሰዎች ምንላቸው ነገር ምንድን ነው? እስኪ የነቢዩን ሐዲስ አምጡልን ማረጋገጫ። አቡበከር የሆን ነገር ካሉ ስሟቸው፣ ሳዕድና ሳዒድ ግን የሆን ነገር ካሉ፣ ዓብዱራሕማን ብን ዐውፍ ካሉ ግን እንዳትሰሟቸው፣ እንዳትቀበሏቸው፣ አቡ ዑበይደተ ብን ጀራህ አንድ ነገር ካሉ ግን እንዳትሰሟቸው የሚል እስኪ መረጃ ታመጣላችሁ? የለም። لا الأصوليون فهموا ذلك ولا غيرهم من العلماء። ኡሱልዮቹ ይህን አልተረዱም። ከእነሱ ይላሉትን ፉቃሃዎችም ሙሐዲሶችም ሑፋዞችም ሉጋዊዮችም ይህን አልተረዱም።
ሁሉም ኡሱልዮች የሚሉት አንድ መመሪያ አለ። ኡሱል ላይ ለኡሱልዮች ማለት በሃይማኖቱ ጉዳይ መሰረታዊ የዲን መመሪያዎችን የማስቀመጥና የማውጣጣት ብቃት ያላቸው፣
ቁርአንና ሐዲስ ላይ ያለው
ከቁርአን ከሐዲስ መጭመቅና የዚያን ጭማቂ እውቀት በደንብ ያላቸው ሰዎች ከዚህ ሐዲስ ምን መመሪያ ሊወጣ ይችላል? ቅድም እንዳልኩት ሐርፉ ላይ የሚቆሙ አይደሉም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ስለዚህ ከዚያች ከተናገሩባት area ሳንወጣ እሱ ላይ ብቻ ነው የምንቆመው። ከዚህ በኋላ ይሄ ሐዲስ ለዚያ ጉዳይ እንጂ ለሌላ አያገለግልም የሚሉ ሰዎች አይደሉም። ይሄ ሐዲስ የሚነገረው እኮ እስከ ቅያማ ቀን ለሚመጣው ኸልቅ ነው። እስከ ቅያማ ቀን ለሚመጣው ኸልቅ ለሚከሰቱት ክስተቶች መልስ እንዲሆን ተብሎ ነው። የነቢዩ ንግግሮች ዓለይሂ ሰላቱ ወሰላም ቀዋዒድ ናቸው። ኢላ አን አልሐርፊይን ላ የፍሀሙን። ይሄ ፊደል ላይ የሚቆሙ ሰዎች፣ እዚያ ላይ ልጥፍ ብለው የሚቆሙ ሰዎች በጣም ያሳዝናሉ። አፋቸውን ሞልተው ሲናገሩ በጣም ያሳዝናሉ። ከእውቀት ፋሪግ ናቸው። አንድ ስለሚጠቅሱት ሐዲስ ሰነድ ብትጠይቃቸው አንዳንዶቹ በፍጹም መናገር ማይችሉ ናቸው። ሰነድ ካላቸው ሰዎች፣ ሐዲሱን በሚገባ ከተረዱ ሰዎች የበለጠ አፋቸው ሞልተው ለመናገርና ሰው ዘንድ ታዋቂ ሆኖ ለመገኘት ይሞክሩ አሉ ከባዶነት ጋር። እና ጉዳዩ ሰፊ ነው። ዑለማዎቹ ከጠቀሷቸው ቀዋዒዶች አንዱን ብቻ እናንሳ። ፊዕሉ ሰሓቢይ ለይሰ ሑጀተን ፊ ሸርዕ። ይህንን በዚያ ወገን ያሉ ሰዎች፣ መውሊድን የሚከለክሉ ሰዎችና አቡበከር ሰርተውታል፣ ዑመር ሰርተውታል፣ ዑስማን ሰርተውታል፣ ዓሊ ሰርተውታል እያሉ የሚሞግቱ ሰዎች ከነሱ ውስጥ ኡሱል ቀርተናል የሚሉ ሰዎችም ያውቁታል፣ የታወቀ ነገር ስለሆነ ፊዕሉ ሰሓቢይ ለይሰ ሑጀተን ፊ ሸርዕ። አንድ ሰሓቢ ብቻውን የሆነ ስራ ስለሰራ ብቻ ያ ስራው የዲን መመሪያ ተደርጎ አይወሰድም። የዲን ማስረጃ ተብሎ አይወሰድም። ያ ሰው ሰርቶታልና ተብሎ ነገሩ አንዳንድ ለዒልም አዲስ የሆኑ ሰዎች ሊከብዳቸው ይችላል። እንዴ ሰሓቦችንም ሊል ይችላል። ሰሓቦች አላህ ያላቃቸው ምርጥ የነቢዩ ባልደረቦች ናቸው ዓለይሂ ሰላቱ ወሰላም። በዚያ ዘመን የነበረ አማኝ ሁሉ እሳቸው ጋር ከተገናኘ ሰሓቢ ይባላል። እና ነገር ግን ሰሓቢዮች ወይም አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈርደን ፈርደን ስንመለከታቸው ለይሱ ማዕሱሚን፣ አልዕስመቱ ሊልአንቢያኢ ፈቀጥ። ዒስማ ጥብቅነት፣ ከስህተት መጽዳት ለነቢይ እንጂ ለማንም የተሰጠ አይደለም። ነቢያቶች ናቸው። ያ እስከሆነ ድረስ አንድ ሰሓቢ ብቻውን የሆነ ስራ ስለሰራ ብቻ እከሌም ሰርቶታልና ይህ ነገር ይቻላል ማለት ነው ተብሎ አይወሰድም። አለይሰ ሀዛ ሰሓቢዩ ሙዓረደን ሊልውቁዕ ፊ ልማዕስያ፣ ይህ ሰው ኃጢአት ለመስራት የተጋለጠ ሰው አይደለም ወይ ነው? ሰሓቢይም ቢሆን ከሰሓቦች ውስጥ እኮ ከሰሓባ ማለት ያ ትውልድ ማለት ነው። ሰዎች ሰሓባ ሲባል ዙሪያቸው ብቻ የነበሩትን ሊያስቡ ይችላሉ። አቡበከር፣ ዑመር፣ ዑስማን፣ ዓሊ፣ ጠልሓ፣ ዙበይር፣ ሰዓድ ወሰዒድ፣ ዓብዱራሕማን ብኑ ዐውፍ ወአቡ ዑበይዳ እነዚህ ብቻ ይመጡለታል። ላ ላ ላ፣ እነሱም ይሁኑ ሌሎችም በዚያ ዘመን የነበረ ያ ትውልድ በጠቅላላ ከእሳቸው ጋር የተገናኘ ከነሱ ከሰሓቦች ውስጥ ዚና ሰርቶ እኮ ረጅም ተደርጎ ተቀጥቅጦ የተገደለ አለ። ነቢዩ ዓለይሂ ሰላቱ ወሰላም ያ እንዲፈጸምበት ያደረጉት ሰሓባ ሆኖ።
ሰሓባ ሆኖ።
እኛ ምንሰማው ያቺ ሴትዮ ዚና ሰርታ ከዚና እርግዛ መጥታ إني أصبت حدا فأقمه علي ብላቸው እኔ ቅጣት የሚያስቀጣ ወንጀል ሰርቻለሁ ተግብሩብኝ ቅጣቱን ብላቸው ምን እንደሆነ ካረጋገጡ በኋላ ከራሷ ኢቅራር አመነች። حملت من الزنا ብላ ተናገረች። ከዚና አርግዣለሁ ከዝሙት አለች። ወልዩዋን ኃላፊዋን ጠርተው ውሰዳትና ስትወልድ ይዘሃትና ብለዋል። ከዚያ በኋላ ክስተቶች ተከሰቱ። ወለደች። ልጁ ራሱን እንደቻለ ምግብ መብላት እንደጀመረ ሲያውቁ ነቢዩ ዓለይሂ ሰላቱ ወሰላም ሐዱን ተገበሩባት። ሩጂመት። هل هذه صحابية أو لا? صحابية ነች። لقيت النبي صلى الله عليه وسلم مؤمنة به አምናባቸው አግኝታቸዋለች። ያ እስከሆነ ድረስ አንድ ሰሓቢይ የሆነ ስራ ሰርቷልና ተብሎ የእሱ ስራ ዲን ላይ ማስረጃ ተብሎ አይቀመጥም። ኢላ አንድን ስራ ሲሰራ መረጃ አድርጎ የጠቀሰው ነብዩ እኮ ሲሰሩት አይቻለሁ ካለ እንተሃ።
በነቢዩ ጉዳይ ላይ አይታማም። ማንኛውም ሰሓቢ ይሳሳታል አይባልም፣ ይዋሻል አይባልም። ሁለተኛ እሱ ሲሰራ አይተው ሰሓቦች በጠቅላላ በዚያን ጊዜ የነበረው የእሱ ስራ ሙንተሽር ሆኖ ካረጋገጡ ያ ነገር እንደሚቻል ካጸኑት ምን ይሆናል? ኢጅማዕ ይሆናል። ኢጅማዕ ደግሞ የሚንተራሰው ቁርአን ላይ ወይም ሐዲስ ላይ ነው የሚሆነው። ስለዚህ ማስረጃ ይሆናል። ያኔ ማስረጃ የሆነው የእሱ ስራ ሳይሆን ኢጅማዑ ነው ማለት ነው። ቁርአን፣ ሐዲስ፣ ኢጅማዕና ቅያስ፣ እነዚህ አራቶቹ የማስረጃ ምንጮች ናቸው። ስለዚህ አቡበከር ሰርተውታልና ይህኛው ችግር የለውም፣ ከዚያ በኋላ የመጣው ግን ከሰራው ግን ችግር አለው የሚል ሰው አንተ ራስህ ዲኑን የመረዳት ችግር አለብህ ብለን የምንመልስለት። እንኳን ልታስረዳ ቀርቶ አልተረዳህም። ሰው ሳይረዳ እንዴት ያስረዳል? አንዳንዶች ደግሞ ጭራሽ ሲጨምሩበት ነው ይላሉ። የመጀመሪያው ክፍለ ዘመን ላይ ተሰርቷል መውሊድ፣ X ያደርጋል። ሁለተኛው ክፍለ ዘመን ላይ ተሰርቷል፣ X ያደርጋል። ሶስተኛው ላይ ተሰርቷል፣ X ያደርጋል። ስለዚህ ይላል። ይሄ ደግሞ የባሰ ነው። من قال لك እስኪ ንገረኝ እስኪ እንደ የዲን መመሪያ ውስጥ ሶስቶቹ ቀርኖች የሰሩት ይቻላል፣ ከኋላ የመጣው ሰው የሰራው ግን አይቻልም የሚል እስኪ መመሪያ አምጣልን። خير القرون قرني ثم الذين يلونهم ثم الذين يلونهم هذا بيان للخيرية ጥሩ ትውልዶች እንደሆኑ ዑለማዎች ሱለሓዎች የበዙበት ትውልድ እንደሆነ እውነተኛ ሰዎች የበዙበት ትውልድ እንደሆነ ማሳወቂያ ነው። ثم يفشو الكذب ስላሉ ከዚያ በኋላ ከዚያ ደግሞ ውሸት ይንሰራፋል ብለዋል። ስለዚህ ይህኛው ያለው እንቀበለዋለን፣ ከሰለፎች ውጪ ያለውን ግን አንቀበለው የሚለውም ጃህል ነው። ይሄ ጨለምተኝነት ነው። ይሄ መሀይምነት ነው። እና ምንም አይነት ሹብሃ ቢያመጡ ሹብሃቸው መርዱድ ነው፣ ተመላሽ ነው። መውሊድን አስመልክቶ ማለት ነው። ለምንድን ነው ሲባል እኛ እየሄድን ያለ ነው ዑለማው እየሄደ ያለው ቀዋዒዱ ዲንያን ጠብቆ ነው። ቀዋዒዱ ዲንያን አልኢማሙ ሻፊዒ እኮ ረዲየላሁ አንሁ ከሙጅተሂዶች አንዱ ናቸው፣ ከኡሱልዮች አንዱ ናቸው፣ ከሑፋዞች አንዱ ብቻ አይደለም። እንደው በነጠላ ዝም ብሎ የምንጠራቸው አይደለም። እጅግ ጥልቅ እውቀት የነበራቸው ሰው ናቸው። አልሙሕደሳቱ ሚነል ኡሙሪ ضርባን ብለው ቢድዓን ሁለት ቦታ ከፍለውታል። በጥቅል መልካም ጅማሮ አለ፣ መጥፎ ጅማሮ አለ። ስለዚህ ቀዋዒዱ ተቀምጦ ሲያበቃ ያ የተጀመረው ጅማሮ በአዲስ መልክ የተሰራው ነገር የት ውስጥ ይገባል የሚለው ነው ያን የሚለየው እንጂ እንዳለ አድበስብሶ ሁሉም ውድቅ ነው ብሎ መፍረድ ገለጥ ነው፣ ስህተት ነው።
ስለዚህ ከዚህ የምንረዳው እንትኖቹ አሉ፣ ቀመሮቹ አሉ፣ ህጉ ተቀምጧል። ለዛም ነው ሶሐቦቹ ለምሳሌ እነ ሰይድና ዑስማን ሁለተኛ አዛንን እንዲፈጠር ያደረጉት። ከዛም በኋላ ደግሞ የመጡ ዑለማዎች ደግሞ መውሊድን በዚህ መልኩ እንዲከበር ይዘት ባለው መልኩ እንዲከበር ደግሞ ያደረጉት ያንን ህግ መሰረት በማድረግ በማይጻረር መልኩ ያመጡትም ዑለማዎች ናቸው በሚል ነው የምንወስደው።
ትክክል።
መርሐባ ዶክተር። የተከበራችሁና የተወዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ጠይቁ የተሰኘው መሰናዷችን ነው። ይህ ፕሮግራም ሁሌም ጁምዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ አዳዲስ ፕሮግራሞችን የምናስተናግድበት ነው። እስኪ ካፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሄዱም። አሁንም ጠብቁ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ጠይቁ የተሰኘው ፕሮግራማችንን ነው። የቀሩ ጥያቄዎች አሉ፣ እነሱን አብረን የምንከታተል ይሆናል። አሁንም አብራችሁን ቆዩ። ዶክተር፣ እንግዲህ የመውሊድ ጉዳይ በጣም ሰፊ ነው። አሱና ቴሌቪዥን በዚህ ላይ በተደጋጋሚ የተለያዩ ፕሮግራሞችን ሰርቷል። እንደው እንደ መግቢያ እንዲሆን የተወሰነ ነገር አለን እንጂ ብዙ የሚያነሷቸው ማምታቻዎች አሉ። እነዚህን ውድ ተመልካቾቻችን ከዚህ በፊት በዩቲዩብ የለቀቅናቸውን የመውሊድን ትኩረት ያደረጉ ተከታታይ ደርሶች፣ ትምህርቶች አሉ። አሱና ቲቪ ዩቲዩብ ገብተው ቢከታተሉ በጣም በርካታ ቁም ነገሮችን ያገኛሉ ብለን እናስባለን። ወደ ጥያቄያችን እንለፍ። ዶክተር፣ የተላከልን ጥያቄ አለ። በአንዲት ስሟ እንዲጠቀስ ያልፈለገች አድማጭ ተመልካቻችን እዚሁ አዲስ አበባ ደውላልን ነበረ። እኔ እንዲህ ትላለች፣ እኔ ሙስሊም ነኝ፣ ባለቤቴ ግን ሙስሊም አይደለም። አብረን እንኖራለን። እኔ መስጊድ ስሄድ ረመዳን ስጾም ምንም አይለኝም። ከእሱ ጋር ግንኙነት ስፈጽም እታጠባለሁ። ጋብቻችን በሸሪዓ እንዴት ይታያል? ትላለች።
ሙስሊም የሆነች ሴት ለካፊር ሐላሉ አትሆንም። ካፊር ሰው፣ ካፊር ወንድ ለሙስሊም ሐላል አይሆንላትም። ሙስሊማ ለሆነች ሴት ሐላል አይሆንላትም። ስለዚህ ይሄ ጋብቻ አይደለም። በኢስላም በጋብቻ አይቆጠርም። ሐታ ሁለቱ መጀመሪያ በኩፍር ላይ እንኳን ቢኖሩ፣ ከኢስላም ውጪ ሆነው ቢቆዩና እሷ ብትሰልም እሱ ካልተከተላት፣ ተከትሎ ሙስሊም ካልሆነ በዚያው ኩፍሩ ላይ ከቆየ ኒካሓቸው ይፈርሳል። በፊት የነበረው ጋብቻ እንኳን በአዲስ መልክ ይሄ ቅድም ያልነው ይቅርና ይሄ አሁን በአዲስ መልክ የሚቋቋመውማ ይብሳል ማለት ነው። በአዲስ መልክ ጋብቻ ተብሎ የሚመሰረተው ደግሞ አይሆንም። ማለት የፈለግኩት መጀመሪያውኑ ባለትዳር ሆነው ቆይተው ክርስትና ላይ ሆነው ለምሳሌ እሷ ወደ ኢስላም ብትገባ እሱ በኩፍሩ ላይ ቢቆይ አልወጣም ካለ ኒካሓቸው ይፈርሳል፣ ሰልማለችና። እና የባሰው ደግሞ ምንድን ነው? እሷ ሙስሊም ነች፣ አስለን ሙስሊም ነች፣ እሱ ክርስቲያን ነው። ሄዳ ኒካህ አድርጌያለሁ ማለት ደግሞ የባሰ ነው። ከመሰረቱ ኒካህ የለም። ይሄ መካከላቸው ላይ ያለው ግንኙነት ሐራም የሆነ ግንኙነት ነው። መካከላቸው ላይ ያለው ግንኙነት ሐራም የሆነ ግንኙነት ነው። እሱ እሷን ወደ መስጂድ መሄድ፣ ወደ ዒድ ቦታ መሄድ፣ ወደ ዚክር፣ ወደ ሰለዋት፣ ወደ መውሊድ ቦታ መሄድ አለመከልከሉ ይሄ አስለን ምንዋም አይደለም፣
ባሏም አይደለም፣
ባሏም አይደለም። ባል ብላም ልጠራው አትችልም። ለምንድን ነው? እኛን የሚዳኘን ኢስላም ነው። ኢስላም ነው የሚዳኘን። ስለዚህ አላሁ ተዓላ በቁርአን ላይ የነገረን አለ። ያኒ ወላ ሁም የሒሉነ ለሁን፣ እነሱ እነዚህ ክርስቲያኖች ክርስቲያን ባል ተብዬ እነሱ ራሳቸው ለነዚህ ለሴቶቹ ለሙስሊም ሴቶች ሐላል አይሆኑላቸውም ብለዋል። ላ ሁነ ሒሉን ለሁም ወላ ሁም የሒሉነ ለሁን። ላ ሁነ እነዚህ ሙስሊማቶቹ እነሱም ለካፊር ወንዶች ሐላል አይደሉም። ካፊርም እኮ ወንጀል ሰራ ይባላል እኮ፣ ከኩፍሩ ባሻገር ወንጀል ሰርቷል ይባላል። ለሱ ሐራም ነች እሷ ሙስሊሟ ሴት።
ሙስሊሟ ሴት።
ወላ ሁም እነዚህ ካፊር ወንዶች የሒሉነ ለሁን ለሙስሊም ሴቶች የሚፈቀዱና ሐላል የሚሆኑ አይደሉም። ያኒ ሙስሊም ሴቶች ላይ ሐራም ይሆንባቸዋል ከነዚህ ሰዎች ጋር ግንኙነት ማድረግ። ይሄ ቁልጭ ተብሎ ተደርጎ የተቀመጠ ቁርአን ላይ በግልጽ የተቀመጠ ማስረጃ ነው። ምንም እንኳን ሰዎች በተለምዶ በወሬ ደረጃ እንትና እኮ ካፊር አገባች ይላሉ። ኧረ አገባችም አይባልም፣ ለስም ለራሱ ማለት ነው። ይሄ ሕክሙ ሸርዕ ነው። እኛ መቼ እንደምንሞት አናቅም። ነገ ይሁን ዛሬ ይቺ ማታ ትንጋለን አትንጋለን አናቅም። ስለዚህ እንዲህ ያለን ሰዎች፣ እንዲህ አይነት ሐል ላይ ያለን ሰዎች፣ ነገን ማናቅ ሰዎች ለዛሬ ደስታ ብለን፣ ለዛሬ ስሜት ብለን፣ ለጊዜያዊና ለኃላፊ ለቀሪ እቺ ለማትረባ ዱንያዊ ጥቅምና ዱንያዊ አብሮነት ብለን የአላህን ትእዛዝ አንጥስም። ጠያቂያችን እህታችን መጠየቋ አስፈላጊ ነው፣ ቦታው ላይ ነው። ከጥያቄው ደግሞ መልሷን አግኝታለች ብለን ተስፋ እናደርጋለን። መልሱን መስማት ብቻ ሳይሆን ካለችበት ሁኔታ መውጣት መቻል አለባት። ሰው ምን ይለኛል እንደዛ አይደለም፣ አላህ ምን ይለኛል የሚለው ነው የሚቀድመው። እንዲህ አሁን እስካሁን ቆይቼ ደግሞ አሁን እንደዚህ ብል አሁን እሱስ ምን ይለኛል?
የፈጠረሽ ጌታ አለ አላሁ ስብሓነሁ ወተዓላ። አንቺን በዚህ መልኩ ኑሪ፣ በዚህ መልኩ እንዳትኖሪ ብሎ ማዘዝ መከልከል ሙሉ ስልጣን ያለው አላሁ ተዓላ ነው። ሌላ ማንም የለው፣ የአንቺ ጌታ። ስለዚህ ይህን ነገር እርግፍ አድርገሽ ትተሽ ዛሬ ነገ ሳትይ ወይስ ሸሃዳውን ይዞ ሰልሞ ወደ ኢስላም ገብቶ ትዳራችሁን በአዲስ መልክ ኒካህ ተደርጎላችሁ ትኖራላችሁ፣ አሊያም ግን ትተሽው ቤትሽ ትቀመጫለሽ፣ ወደ ቤተሰቦችሽም ቤት ትሄጃለሽ። ይሄ ድርድር የሌለው ነገር ነው። እኛ ጠያቂያችንን አናቃትም፣ ግን ሙስሊማ ነች። ለአላህ ብለን መምከር ያለብንን ምክር እንመክራታለን። ለራሷም ነጃ መውጫ እስካሁን ያለችበት ክልክል ሐራም የሆነ በጣም ከባድ የሆነ ሐራም ላይ ነች ያለችው። ከዚህ ህይወት ለመውጣት ደግሞ ሰው እሳት ውስጥ ሆኖ መውጫ መንገድ እስካለ ድረስ መውጣት እስካለበት ድረስ የሚችለውን ሁሉ ነው የሚጥረው ከእሳት ለመውጣት። ይህ ዱንያ እሳት ቀላል ነው፣ እንዲያውም የአኺራው እሳት ይከብዳል። እና ያንን በማሰብ ቶሎ ካለችበት አዘቅት ቶሎ ትውጣ፣ ህይወቷን እንድትቀይርና ኢንሻአላህ እውነተኛ እሱ እውነት የሚወዳት ከሆነ ኢስላምን አሳውቀው ሸሃዳ ይዞ ኒካሓቸውን በአዲስ መልክ ያደርጉ።
ስለዚህ ዶክተር ሶላቷም አሁን የምታደርገው ሶላት፣ ጾሟ፣ ይህ የምታደርገው ዒባዳ ይህ ትክክል ይሆንላታል ብለን እናስባለን። በአንድ ጎን
የአምልኮ ጉዳይ ራሱን የቻለ ጉዳይ ነው። ይህ ማለት አንድ ሰው አንድ ወንጀል ሰርቷልና ሌላ ወንጀል ይጨምርበት አይባልም። ይሄ መካከላቸው ላይ ያለው ግንኙነት ሐራም የሆነ ግንኙነት ነው። ሸሪዓው ማይፈቅደው ነው። በየትኛው መመዘኛ ማንም ሰው ማንም መሀይም ሰው ተነስቶ የፈለገውን ቢል ያ ቦታ የለውም። እና ይሄ ሐራም ከዚህ መላቀቅ አለባት፣ ግዴታ ነው። እስካሁን ባለችበት ጊዜ ግን ሰላቷን መስገዷ ይሄ ሌላ ግዴታ ነው። ጾሟን መጾሟ ሌላ ራሱን የቻለ ግዴታ ነው።
ስላልፈረሰ ማለት ነው።
አዎ፣ ተውሂዱ አለ፣ ኢማኑ አለ። መስገድ ግዴታ ነው። ሰው መሰለን እንበልና ኸምር በመጠጣት የተፈተነን ሰው ዚናንም ጨምርበት እንጂ አንለውም፣ ወይ ደግሞ ሰው ግደል እንጂ ደግሞ አንለውም። ኢነማ የምትሰራውን ሸር ተወው ነው የምንለው። ሶላትንም ተው አንለውም። ያ ሰው መሰለን እንደው እና መስገዷ ግዴታ ነው፣ ራሱን የቻለ ዋጅብ ነው። መጾሟ ራሱን የቻለ ዋጅብ ነው። ግን አሁን ካለችበት ወንጀል መውጣት ግን ግዴታ ነው።
በዚህ አጋጣሚ ዶክተር አንድ ፕሮግራም ላይ አንድ ቴሌቪዥን ላይ እያየሁ ነበር። ምናልባት ከዚህ በፊት አንስቼው ይሆን አላወኩም። አሁን ምናልባት እኔ አሁን ያለው ሁኔታም ለምሳሌ እሷ ሙስሊም ነች፣ እንደዚሁ እሱ ሙስሊም አይደለም። እሷም የኔን እምነት ካልነካች እሱም የኔን እምነት ካልነካ፣ ስለዚህ ምንድን ነው እኔ እምነቱን አልነካሁ እሷ እምነቴን አልነካችም ወደሚል አዝማሚያ እየሄደ ይመስለኛል። በኋላ ላይ የሆነ ፕሮግራም እያየሁኝ የሆነ ቤተሰብ እንደ አንድ ቤተሰብ ሆኖ ነው የሚኖሩት። ከዛ በኋላ የልጆቹ እጣ ፈንታ ምንድን ነው የሚሆነው? ምርጫ ይሰጣቸዋል። ከፈለግሽ ወደ አባትሽ እምነት፣ ካልፈለግሽ ደግሞ ወደ እናትሽ እምነት የመሄድ መብትሽ የተጠበቀ ነው ይሏታል። መጀመሪያ ግን እንደዚህ ሆነው ነው የሚኖሩት። እንደዚህ አይነት ትውልድ እየተፈጠረ አለ ይመስለኛል። እና በዚህ አያይዛችሁ ነው እኔ እምነቴን ካልነካሁባት እሷ ትሄዳለች ወደ መስጊዷ፣ እኔ ደግሞ ወደ ማምለከው ቦታ ሄዳለሁ፣ ግን አብረን ነው የምንኖረው፣ ይሄ ምን ችግር አለው ወደሚል አዝማሚያ ይሄዳልና በዚህ አጋጣሚ ትሉት ነገር ካለ።
ይሄ አሁን ሙምኪን እኛ ሀገር ላይ አለ፣ እኛ ሀገር ላይም ሌሎች ሀገሮች ላይ ግን በጣም እየተስፋፋ የመጣ አስቀያሚና መጥፎ ልማድ ነው። ያው በነገራችን ላይ ዲንን ለማፍረስ የሚታገሉ ሰዎች የሚያፈርሱባቸው ዘዴዎች ብዙ ናቸው። አይነታቸው ብዙ ነው። አንዳንዴ በቀጥታ በተውሂዱ ጉዳይ ይመጣሉ። አንዳንዴ يأتون في حكم من أحكام الشرع፣ ከሸሪዓ አሕካሞች አንዱ ላይ ይመጡና ያንን ለማፍረስ ይሞክራሉ። ከኒካህ ጋር የሚያያዝ አሁን ከአመታት ወዲህ አዲስ ፍልስፍና ተብሎ እነዚህ ዲን የለሽ የሚባሉ ወይም ደግሞ የሶሻሊዝምን አስተሳሰብ የሚያራምዱ ሃይማኖት አያስፈልግም የሚል አቋም ያላቸው ከእንዲህ አይነት ሰዎች የተወለደ የመጣ ፊክራ ነው። ምን ቢሉት ዚዋጁል መደኒ የሚሉት ነገር አለ። ዚዋጁል መደኒ ይሉታል። የሚፈልጉበት ማንም ሰው በፈለገው መልኩ እሱ በተመቸው መልኩ ጋብቻ መፈጸም ይችላል የሚል ነገር ነው የሚያስቀምጡት። መጨረሻው አውሮፓ ላይ ያለው አስቀያሚና በጣም የቆሸሸ አካሄድ ነው። አውሮፓም አሜሪካም ላይ አንዳንድ ሀገሮች ላይ ጭራሽ ሕግ ውስጥ አስገብተውት ፈቅደነዋል ሁላ እስከሚሉ ድረስ የተመሳሳይ ጾታ ጋብቻ ብለው ወልዒያዙ ቢላህ እዛ ድረስ የደረሱበት የዚህ መድረሻው ነው። የዚህ መድረሻው ነው። መጀመሪያው ምንድነው? ማንኛውም ሰው ከሚፈልገው ጋር መጋባት ይችላል። ሃይማኖት ሳያጥራቸው ሳይከለክላቸው፣ ዘር፣ ብሔር፣ ቋንቋ፣ ባህል ምን ምን እንጂ ዘር፣ ብሔር፣ ቋንቋ ችግር የለውም ይሄ ነገር ግን ሃይማኖት ጋር መጥተው የሃይማኖትን ማስገቡት ከጊዜ በኋላ ጾታ የሚባለውን ነገርም ማስገቡት ወልዒያዙ ቢላህ እና መናገሩም ራሱ የሚያስጸይፍ ነው። እና እነዚህ ሰዎች ዲኑን attack የሚያደርጉበት የሚያነጣጥሩበት ዲኑን ለመጉዳት እና ለማፍረስ ከሚሄዱባቸው መንገዶች አንዱ ይሄ መንገድ ነው። ሙስሊሟ ጋር ይመጡና አንቺ أنتِ حرة ይሏታል። አንቺ ነፃ ሰው ነሽ፣ ማን ይከለክልሻል የፈለግሽውን? ሃይማኖታችን እኮ ስሜታችንን ሊገድብብን አይችልም ይሏታል። ሃይማኖት በቃ አንቺ ውስጥሽ ጥሩ ይሁን፣ ጌታሽን የምትፈሪ ሁኚ፣ ጌታሽን የምትወጂ ሁኚ። ጌታ ደግሞ የፍቅር ጌታ ነው፣ የምን ጌታ ነው፣ እንደዚህ ነው፣ እንደዚህ ነው ይሏታል። ከዚያ ለምን ሃይማኖትሽን ለምን አንቺን የሚገድብ ታደርጊዋለሽ? ፍላጎትሽን የሚገድብ ለምን ታደርጊዋለሽ? ይሏታል። ያሳስቷታል፣ መስመር ያስቷታል። ከዛ በኋላ እኔ ይህን ልጅ ወድጄዋለሁ ትላለች። ካፊር ነስራኒ ወይ የሁዲ ይሆናል። ስለዚህ ከእሱ ጋር ተጋብቼ እኖራለሁ ትላለች። ቤተሰብ አይፈቅድም ሲባል መሕከማ፣ አዳዲስ ማሕከማዎች ወይም ፍርድ ቤቶች ወይም ደግሞ ጋብቻውን እንፈጽማለን የሚሉ መክተባዎች ይኖራሉ። እዛ ጋር ይኬዳል። ከዚያ ይሄ ህግን ይተገብራሉ። የተለመደ ሆኗል። እኛ ሀገር ላይስ እንደው በጋብቻ ደረጃ ለመመዝገብ ሲኬድ የሚጠይቋቸው ነገሮች አሉ። እዛ ሌላ ቦታ ግን ምንም ነገር አይጠይቁም። ፈቃደኛ ነህ? ታገቢዋለሽ? አንተስ ተስማምተሃል? በቃ ተጋብታችኋል ይባላሉ። አንዳንዱ ጭራሽ ቀለበት እጇ ላይ ካጠለቀላት በቃ አገባት ብሎ የሚወስድ አለ፣ ምንም ነገር ሳይደረግና እንዲህ አይነቱ ፈሳድ ዛሂራ በጣም እየተንሰራፋ ያለ መጥፎ ነገር አሁን እንዳላችሁት መቆረጥና መገደብ ያለበት የሃይማኖት ምሁራንም ዑለማዎችም ማለት ነው። ይህን ጉዳይ አጽንኦት ሰጥተው ሊያወግዙት፣ ሊያብራሩት፣ ሊገልጹት የሚገባ ነገር ነው። አላቅም፣ አላሁ አዕለም። አንዳንዶች ገንዘብ የሚያታልላቸው ሰዎች ይኖራሉ። ትንሽ እውቀትም እያላቸው እንደገና ኒካሓችንን አጽድቅልን ሁላ ሊሉትም ይችላሉ፣ ሊያታሉትም ይሞክራሉ። አሽባሁ ልዑለማ የሚሏቸው የሚባሉ ማለት ነው። ዑለማ ሳይሆኑ አሽባህ እና እንዲህ አይነቱ ዲኑ በቁርጥ ያወገዘውን ነገር ለሰውም በማሳወቅ ሰውም እንዲጠነቀቅ በማድረግ መስራት ያስፈልጋል። ለመቀየር ዑለማ ስራውን ይስራ፣ ዝም አይበል፣ ያስጠንቅቅ። እንዲህ አይነት ነገር ሲሰማ በደንብ ያውግዘው። ኹጥባዎቻችን ላይ፣ ተድሪሶቻችን ላይ፣ መሳጅዶቻችን ላይ ይነሳ፣ ረመዳን ላይ ይነሳ። ብዙ በዚህ የተሳሳቱ ሰዎች አሉ። በነገራችን ላይ መጀመሪያ እሷን ሊወስዳት ይችላል፣ አገባት ተብሎ ሊሄድ ይችላል። ቤተሰብ ምን እናድርግ እሺ ይላል አንዳንዱ። ምን እናድርግ? ልጃችሁን እሳት ውስጥ ሆና ብታዩት ኖሮ ምን ነበር የምታደርጉት? ያንን አድርጉ። ልጃችሁን እሳት ውስጥ ሆና ብታዩት ኖሮ ምን ታደርጋላችሁ? ያንን አድርጉ። እሷን ነጃ ለማውጣት ከዚያ እሳት ለማላቀቅ መስዋዕትነት ትከፍላላችሁ። አድርጉ፣ ያንን የምትችሉትን አድርጉ። ባዕደ ዛሊክ ከዚያ በኋላ የህዲ ላሁ መን የሻ። እሷን በሐራም ብቻ ወስዶ አያስቀርም። ከጊዜ በኋላ ዲኗ ላይም አደጋ ያመጣባታል። እና እቺ በዚህ መልኩ የሄደችዋ ልጅ በዚያው እንደው ሐራም ላይ ብቻ እየተጨማለቀች ነው ብቻ አይደለም፣ ሌላ ከሱ የባሰ ከፍተኛ መዘዝ ደግሞ ይመጣል። ምን ዲኗንም ያፈስዳል፣ ዲኗንም ያበላሽባታል። ያ ሰው ወንድ በተለምዶ ሙአሲር ነው፣ ተጽዕኖ ማሳደር ይችላል የበለጠ ማለት ነው፣ ከሴት የበለጠ። ይሄ ጠቢዓ ነው። አላህ በዚህ መልኩ አለያይቶ ፈጥሮናል።
አንዳንዶች ተነስተው ታዲያ ለምን ሙስሊም ወንድ ሴትን ሙስሊማ ባትሆንም ነስራንያ ወይም የሁድያ ኪታብያ የሆነችዋን ማግባት ለምን ተፈቀደለት? لما في الرجل من الخصوصية ወንድ ላይ ያለ የተለየ ነገር አለ። እሱ አተር ማሳደር ይችላል፣ በተለምዶ ተጽዕኖ ማሳደር ይችላል። ያ ስለሆነ ወደ እሷ ዲን ይገባል ተብሎ አይሰጋም። በዛኛው በኩል ግን አላህ በቁርጥ ቁርአን ላይ አስቀምጦ የከለከለው ነገር ነው እና ልጅንም ያበላሻል። በነገራችን ላይ የሚጠላ ነገር ነው። ሙስሊሙም ቢሆን ሙስሊማን ትቶ ኪታብያዋን ማግባቱ የሚጠላ ነገር ነው። ለምንድን ነው ሲባል ስጋቶች አሉ። ከዚያ በኋላ የሚፈሩ ነገሮችም አሉ እና ቅድም ያነሳኸው ልጅ ላይ ልጅ ከወለዱ በኋላ ልጁ ምርጫ ይሰጠዋል፣ ወደ እናት ሃይማኖት ወይም ወደ አባት ሃይማኖት። ይህ ሁላ ልጆቻችንንስ ለምን አደጋ ላይ እንጥላቸዋለን? ዞሮ ዞሮ የእሷ ልጆች ናቸው። የእሱ ልጅ እንኳን አይባልም። ካፊርን አግብቼዋለሁ ብላ ከእሱ ጋር ብትኖር የምትወልደው ልጅ የእሱ ልጅ አይባልም። የእሷ ልጆች ናቸው። የእሱ እንዴት አይባሉም? ታዲያ ከየት መጣ? ከወንድና ከሴት ነው የሚፈጠረው ይባላል። ነሰቡ ተቋርጧል ነው ባጭሩ። ከሐራም የመጣ ልጅ ነው የሚባለው። ስለዚህ ስለ ራሷ ልጅ ሳትጨነቅም ወይ ነገ ልጆቼ ምን ውስጥ ሊገቡ ነው፣ አባታቸው ይዟቸው ኩፍር ላይ ቢያስገቧቸው፣ አባት ያው ብላ የምጠራው ማለት ነው፣ ወደ ኩፍር ቢወስዳቸውስ ብላ አትሰጋም? እና ይሄ ሁላ አደጋ ነው። አላህ ነጃ ይበለን።
አሚን። ሱብሓነላህ። መልካም ዶክተር፣ ወደ ተከታዩ ጥያቄ ልለፍ። በ0985 መጨረሻው 01፣ ባለቤቴ በስሜት ሆኖ ሲነካኝ የዘር ፈሳሽ ቢወጣኝ ምንም እንኳ ግንኙነት ባናደርግም ሙሉ ትጥበት ያስፈልገዋል ወይ ትላለች።
የዘር ፈሳሽ መንይ የሚባለው ነገር መውጣቱ እንዲህ በቀላሉ የሚሆን አይደለም። አንዳንድ ሰው ሙምኪን በቀላሉ ሊፈሰው ይችላል። ግን በጠቢዓ በ normal አካሄድ አስተሳሰብ ሲለካ ከፍተኛ የስሜት ደረጃ ሲደረስ የሚወጣ ነገር ነው። የዘር ፈሳሽ የሚባለው የስሜት ጣሪያ ጋር ሲደረስ የሚወጣ ነገር ነው እና በተለምዶ በስሜታዊ ንክኪ ጊዜ የሚፈሰው ፈሳሽ ከወንድም ከሴትም ይገኛል። ይሄ ነገር ይሄ መዝይ ነው የሚሆነው። መዝይ የሚባለው ቀጭን የሆነ ረቂቅ የሆነ ፈሳሽ ነው የሚሆነው። የስሜት መነሳሳት ሲኖር የሚወጣ ነው። ይሄ ከስሜት ጋር ተያይዞ ነው የሚወጣው። የስሜት መነሳሳት ገና አወል የመጀመሪያው ደረጃ አካባቢ ላይ ማለት ነው። የመጨረሻው ደረጃ ሲደርስ መንይ የሚባለው ይወጣል፣ የዘር ፈሳሽ ይወጣል። ስለዚህ ጠያቂያችን በስሜት ሲነካኝ የሚፈሳኝ ፈሳሽ ስትል ይሄ የመጨረሻ ደረጃ ስሜት ላይ ካልሆነች የወጣው መዝይ ነውና ነጂስ ነው፣ እስቲንጃ ማድረግ ግድ ይላል። ውዱእን ያበላሻል፣ ትጥበትን ግን አያስወጅብም። ሙሉ ገላን መታጠብ ግን አያስገድድም። መንይ ግን ከሆነ ባህሪው ይታወቃል፣ ሽታው፣ ከለሩ ይታወቃል። አሁን በጠቀስነው መልኩ ደግሞ ከስሜት ጋር ከከፍተኛ ስሜት ጋር ተያይዞ ነው የሚወጣው፣ ከእርካታ ጋር ተያይዞ ነው የሚወጣው እና ያ ከወጣ ግን ምንም ጥርጥር የለም ሙሉ ትጥበትን ያስወጅባል።
መርሐባ። ወደ ተከታዩ ጥያቄ አልፋለሁኝ። በ0983 መጨረሻው 38 የተጠየቀ ጥያቄ አለ። ጎረቤቶቻችን ሙስሊም አይደሉም፣ ግን የልጆቻቸውን ልደት ሲያከብሩ ይጠሩናል። የተዘጋጀውን ምግብ መብላት ይፈቀዳል ወይ?
ክልክል አይደለም። የተዘጋጀውን ምግብ መመገቡ ሐራም አይደለም። ያው ሁሉም የሚኖረው ከካፊር ጎረቤት ጋር አብሮ ሊኖር ይችላል። ሙስሊሞች ጎረቤት ሊኖሩ ይችላሉ። በእንዲህ አይነት ሸሪዓ በማይከለክለው ጉዳይ ላይ መሳተፋችን፣ በማይከለክለው ጉዳይ ሲባል በምግብ በመብላቱ ጉዳይ መካፈላችንና መብላታችን ሐራም አይሆንም፣ ክልክል አይሆንም።
የተከለከሉ ምግቦች ካልሆኑ በስተቀር ማለት ነው።
አዎ፣ የተከለከሉ ምግቦች አሉ። ያው ይታወቃል። ከመሰረቱ ያ ነገር ልደት ይሁን ሌላ ነገር ይሁን ያ ክልክል ነው። በየትኛው በአዘቦትም ጊዜውም በበዓላትም ይሁን በምንም የሚከለከሉ ነገሮች የታወቁ ናቸው። ያው ይሄ እስከተነሳ አይቀር በበዓላትም ጊዜ በካፊሮች በዓላት ጊዜም የሚያቀርቡልን ምግብ ስጋ ካልሆነ፣ ስጋ ነክ ነገር ካልሆነ ከዚያ ውጭ ያልሆነው ብንበላም ክልክል አይሆንም።
ያው ባለፈው ተጠይቋል። ልደት ሙስሊም ይሄ ሌሎች የሙስሊሞች አዳ ስላልሆነ ማድረጉ አይፈቀድም ብላችኋል አይደለም?
ያ የልደቱን ማክበሩ ራሱ ለይሰ ዓደተ ልሙስሊሚን፣ ይሄ የዓደቱ አልኩፋር ነው። ስለዚህ እነሱ የጀመሩት ዓዳ ከሆነ እኛ እናደርገው። የሰው ሰው የራሱን ልደት በዚህ ጊዜ ተወለድኩኝ ብሎ ሻማ አብርቶ ምናምን እንደዚህ የሚያደርገው ነገር ማለት ነው። ደግሶ ይሄ አንዳንዶች ሊምታታባቸው ይችላል። እንዴ አሁን ታዲያ የነብዩ ልደት አይደለም ወይ የምናከብረው? ካሌንደር ላይም የነብዩ ሙሐመድ ልደት ተብሎ ነው የተቀመጠው። የልደት በዓል የሚል ነው። ያ ይለያል። እነዚህ ነገሮች የተለያዩ ናቸው። ዑለማዎቹ የነብዩን የራሳቸውን አይደለም፣ የሼኾቻቸውን አይደለም፣ የነብዩን ሰለላሁ ዐለይሂ ወሰለም የዊላዳ ቀን አላህ ለእኛ ኒዕማ የዋለበት ስለሆነ አላህን እናመስግነው ብለው የሚሰሩት ስራ ነው። ይሄኛው ግን እና ያ ቀን ደግሞ ዓዚም እንደሆነ ነብዩም ስለነገሩን፣ ይሄኛው ግን እንደዛ አይደለም። ቅያስ መዓል ፋሪቅ ይሆናል። የተለያዩ ነገሮችን እኩል አይነት ንጽጽር ውስጥ ማስገባት ማለት ነው።
መወለድ ሲባል የሁሉንም መወለድ እኩል ማድረግ መርሐባ።
አንድ አይደለም።
በ0916 መጨረሻው 51 የመጣ ጥያቄ ያለ ዶክተር፣ ባለቤቴ ጋር ተቀያይመን ነበር። ፍች ስጠይቀው እምቢ አለ። ሽማግሌም ፊት አልፈታም ብሎ ቶሎ ወጣ። ካልፈታክ ለልጆቹም ለእሷም መቁረጥ አለብህ አሉት። እሺ አለ፣ ለሽማግሌ ማለት ነው። ግን ለልጆቹ የተባለውን ያደርጋል፣ ለእኔ ግን ምንም አይልክም። ኒካሑን እንዴት ማውረድ እችላለሁ ትላለች።
ነፈቃዋን ወይም ግዴታ የሆነበትን የወር ቀለብ፣ የቀን ቀለብ ነው የምንለው እኛ፣ ቀለቧን ማይሰጣት ከሆነ በየቀኑ ለእሷ የመስጠት ግዴታ አለበት። ያንን ግዴታው ማይወጣ ከሆነ ቃዲ ዘንድ ትሄዳለች። እቺ ሴት ቃዲ ዘንድ ሄዳ ያንን ታረጋግጣለች ነፈቃ እንዳልሰጣት። እኛ አሁን ጥያቄን የምንመልሰው እኛ ቃዲዎች አይደለንም። የቃዲን ስራ የሚሰራው ራሱ ቃዲው ነው። ታረጋግጣለች። እሱ በሚጠይቃት መረጃ መሰረት ነፈቃ እንዳልሰጣት ካረጋገጠች በኋላ ቃዲው ያስጠራዋል። ነፈቃውን ማትሰጣት ማታረግላት ከሆነ ኒካሑን አፍርስ አውርድ ይባላል። እንዲፈታት ይደረጋል። አለዚያ እሱ ፍቃደኛ ባለመሆን ወይም ቢተኛ ሆኖ ከሸሸ ቃዲው ራሱ ኒካሑ ፈስኽ እንዲሆን ያደርጋል። ኒካሑ እንዲፈርስ። አንዳንድ ቦታዎች ላይ መቼም ሁሉም ሰው አጠገቡ ወይም በቅርብ አቅጣጫ ወይም በአካባቢው ላይ ቃዲ ያገኛል ማለት አይደለም። ቃዲ በፍጹም ማታገኝበት ወይም ቃዲ ጋር ለመሄድ የምትቸገር ሴት፣ የሚርቃት ሴት ትኖራለች። የምትቸገር ከሆነ ሁለት ምስክሮች፣ ታማኝ ምስክሮችን ታመጣና ይህ ሰውዬ ኒካሑ ላይ ያለበትን ግዴታ እየተወጣ አይደለም፣ ነፈቃውን እየሰጠኝ አይደለም፣ ስለዚህ እናንተ መስክሩ፣ እኔ ይህንን ኒካህ አፍርሼዋለሁ ትላለች። በእሷ በኩል ፈስኸ ታደርጋለች። ያንን ምስክሮቹ ይሰማሉ። በዚህ መልኩ ኒካሑ ፈርሷል ይባላል።
ዶክተር፣ ለዛሬ የነበሩን ጥያቄዎች እነዚህ ነበሩ። ባረከላሁ።
አሚን ፊኩም።
ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የነበራችሁ ጠይቁ የተሰኘው ፕሮግራማችን ነው። ሸሪዓዊ ጥያቄዎች ካሏችሁ ሸሪዓዊ ምላሽ እንዲገኝበት የምትፈልጉ ሁሉ በተለመዱ አድራሻዎቻችን በኩል ጥያቄዎቻችሁን ብትልኩልን እንዲሁ ለተከበሩ ዶክተር ሼህ አቡበከር ሱሌማን እያቀረብን ሸሪዓዊ ምላሽ እንዲሰጣቸው እናደርጋለን። ይህ ፕሮግራም ከዚህ በፊት እንደተናገርነው ጁምዓ ምሽት 3 ሰዓት ላይ እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ የሚተላለፍ ሲሆን አዳዲስ በድጋሚ ደግሞ በተመረጡ ቀናቶች ደግሞ ይካሄዳሉ ወይም ደግሞ ይቀርባሉ እነዚህ ፕሮግራሞች ማለት ነው። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን እንሰናበታችኋለን። ሌሎች የአሱና ቴሌቪዥን ፕሮግራሞች መቀጠላቸውን ወይም ደግሞ መሰራጨታቸውን ይቀጥላሉ። እኛ ከወዲሁ ተሰናበትን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።